ድንኳን፣ የእግዚአብሔር ድንኳን። የእግዚአብሔር ድንኳን በሰዎች መካከል ነው ማለት ባጭሩ ምን ማለት ነው? ያን ጊዜ አሁን የምንጸልየው አባታችን የሚለው ጸሎት ያበቃለታል ማለት ነው። አንጸልየውም በሰማይ። ያን አዲስ ቅኔ ነው እዛ የምንጀምረው። ለምን አሁን ምንድን ነው የምንለው? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለንስ ምን ትምጣ? እንዴት አናፍቀው ወዳጄ። ይሄ ቃል መጀመሪያ የሚለው ለእኔና ለአንተ አይደለም የተነገረው፣ ካወቅንበት ማለት ነው። እሱ የተነገረው ለሚጠፉት ነው። እኛ ምጥ የለንም። በዚህ ዓለም ላይ የምንቀበለው መከራ ለክብራችን ነው፣ ለአክሊላችን ነው። መንግስቱ ሲመጣ እንከብራለን። አዲስ ይፈጸም፣ ሁሉን አዲስ ያደርጋል። እዛ አፍንጫ ጎራዴ የለም፣ ፀጉር ከርዳዳ፣ አጭር የለም፣ ረዥም የለም። በአዳምና በሔዋን መልክና ቁመት እንቆማለን። የለም እዛ ኦሮሞ የለም፣ አማራ የለም፣ ጉራጌ አላሸነፉም፣ አላሸነፉም። ምንድን ነው የምናየው ቲክቶኩ ላይ እህቶቻችን ምንድን ነው የሚታየው? ራቆታቸው ሰውነታቸውን ማሳየትና follower መጠበቅ ላይ የተሰለፉ የተሰናዱ ሴቶችን አለ የምናየው። ውርደት አለ ከዚህ በላይ? ሰው ራሱ ማንነቱን ከመሸጥ በላይ ምን ውርደት አለ? አካሉን ከማዋረድ በላይ ደጋፊ ያገኛሉ። ውርደት አለ?
ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህ ሰዓት ስላደረስከን፣ ወደፊትም ስለምትጠብቀን ስለ አባታዊ ክቡር ፍቅር ክብርና ምስጋና ለስምህ ይሁንልን። አዲስ ሰማይና አዲስ ምድር አየሁ። ክቡር አባታችን ክቡር መልአከ ብርሃን መምህር ሰሎሞን በቀለ የካቴድራላችን ዋና አስተዳዳሪ፣ የተከበራችሁ የካቴድራላችን የአስተዳደር ጉባኤ አባላት፣ መምህራን ቤተ ክርስቲያን፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ሊቃውንተ ቤተ ክርስቲያን መዘምራን፣ አይንተ እግዚአብሔር ካህናት፣ ሊቃነ ምስጢር ዲያቆናት፣ በዚህ ዕለት በዚህ የተቀደሰ አደባባይ የተሰበሰባችሁ በማለዳ የእግዚአብሔርን ቀን የምትናፍቁ ኦርቶዶክሳውያን ሁላችሁ እንደምን አደራችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በፈቀደልን መጠን አጠር ላለ ደቂቃ የእግዚአብሔርን ቃል እንማራለን። ይህ ዕለት ታላቅ ዕለት ነው። የቤተ ክርስቲያን የደስታ ዕለት ነው። የናፍቆት ዕለት ነው። ቤተ ክርስቲያን የምትጠብቀው ልዩ ዕለት ነው። ቤተ ክርስቲያን ማለት ደግሞ እኛ ነን። እንደሚታወቀው አሁን ቤተ ክርስቲያን ያለችው በእጮኝነት ደረጃ ነው በክርስቶስ። ሐዋርያው ቅዱስ ጳውሎስ እንደነገረን የሰርጉ አዳራሽ የሚከፈተው ክርስቶስ ሲመጣ ነው፣ መንግስቱ ሲገለጥ ነው። ስለዚህ ሙሽርነቱን የማይጠብቅ የማይናፍቅ ማንም የለም እና ልዩ ዕለት ስለሆነ በቤተ ክርስቲያን ደምቀን ተገኝተናል። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ አንጻር የምንኖርበት ዓለም እግዚአብሔር ሲገለጥ የሚሰጠን ዓለም ምን እንደሚመስል ጥቂት ደቂቃ እንማራለን። ለትምህርታችን መነሻ የምናደርገው የዮሐንስ ራእይ ምዕራፍ 21 ቁጥር 1 ነው። እነሆ አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ይላል ቅዱስ ዮሐንስ በራእዩ። ይህ የራእየ ዮሐንስ መጽሐፍ በቤተክርስቲያን ሊቃውንት ቋንቋ የመዝጊያ መጽሐፍ ተብሎ ይጠራል። እግዚአብሔር በኦሪት ዘፍጥረት ዓለምን ሲፈጥር የፈጠረውን ዓለም ሲመግብ እናያለን እና እርስ በርሳቸው እንዲመጋገቡ አድርጎ አሰናድቶ ለሰው ልጆች ሲሰጣቸው እናያለን። በራእየ ዮሐንስ ደግሞ ይህን የፈጠረውን ዓለም አሳልፎ አዲሲቱን ዓለም ሲገልጥ እንመለከታለን። ምጽአት ማለት ይሄ ነው። የአዲስ ዓለም መገለጥ ማለት ነው። በቤተ ክርስቲያናችን ትምህርቶች በአጠቃላይ የሚደመደሙት በተስፋ ትንሣኤ ሙታን ነው። በእግዚአብሔር መንግሥት መገለጥ ነው። ቅዳሴያችን የሚያሳየን በምስክርነት ይጀምራል። መጨረሻ ላይ ደግሞ በተስፋ ይደመድማል። እቱ በሰላም የሚለው ተስፋ ነው። ወደ እግዚአብሔር መንግሥት በዚህ ምስክርነት የጸኑ፣ በዚህ የዜማ ሕይወት የጸኑ፣ በዚህ የቅዱስ ቁርባን ሕይወት የጸኑ፣ በዚህ ኦርቶዶክሳዊ ሕይወት የጸኑ የሚገቡበትን ዓለም አሳይቶ ዲያቆኑ ይሸኛል። በጸሎተ ሃይማኖታችንም በምስክርነት እንጀምራለን። ነገረ ሥላሴ እናነሳለን። ከዚያ በኋላ ደግሞ በተስፋ እንደመድማለን። ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን። የቅዱስ መጽሐፋችንን የሚያሳየን ይህን ነው። ኦሪት ዘፍጥረት ምስክርነትን ይጀምራል። የዚህ ዓለም ሰራይ መጋቢ ፈጣሪ እግዚአብሔር እንደሆነ፣ የፍጥረታትን ፍጡርነት፣ የእግዚአብሔርን ፈጣሪነት፣ የፍጥረታትን ካለመኖር ወደ መኖር መምጣት፣ የእግዚአብሔርን ዘላለማዊነት ይጀምራል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ በዚህ ልዩ ምስክርነት ይጀምራል።
በራእየ ዮሐንስ ደግሞ በተስፋ ይደመድማል። እንደገና እነዚህ የተፈጠሩት ሰማይ የተፈጠረው ምድር አልፎ አዲስ ሰማይ አዲስ ምድር ሲፈጠር ያሳየናል። ይሄ የቤተ ክርስቲያን የሕይወት ጉዞ ነው። የቤተ ክርስቲያን ምዕራፍ ይሄ ነው። መደምደሚያዋ ቤተ ክርስቲያን የማያልፈውን ዓለም ገንዘብ ማድረግ ነው። በዚህ ዓለም ላይ በጎ ስራዎች የምንፈጽመው፣ በቅድስና ሕይወት የምንኖረው፣ የዓለምን ሀሳብ የምንተወው፣ ቤተ ክርስቲያን ይህንን እንድንተው የምታስተምረን ምዕራፋችን የእግዚአብሔር መንግሥት ስለሆነ ታላቅ በቤተ ክርስቲያን አባት ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በመዘግየቱ አንጠቀምም ይላል። እስቲ በሉ በመዘግየቱ በሉ እስቲ አንጠቀምም። ምንም የሚጠቅመን ነገር የለም ነው የሚለው። ምናልባት አሁን በዚህ ቀን ክርስቶስ ስላልመጣ ይመጣል ብለው ጠብቀው ድንገት ባለመምጣቱ ምክንያት፣ በመቅረቱ ምክንያት፣ ዛሬ ባለመሆኑ ምክንያት ልባቸው በሐሴት የሚሞላ ሌላ ቀጠሮ የሚሰጡ ሰዎች ይኖሩ ይሆናል። ለክርስቲያን ግን ይሄ ቀን ታላቅ ቀን ነው። ልዩ ቀን ነው። የክብር ቀን ነው። ስደቱ የሚያበቃበት ቀን ነው። መከራው የሚያልፍበት ቀን ነው። ልዩ ቀን ነው። ክርስቶስን ቤተክርስቲያን ፊት ለፊት የምታገኝበት ቀን ነው። ስለዚህ ለቤተ ክርስቲያን ይህ ቀን የናፍቆት ቀን ነው። ለዚህ ነው በቅዳሴዋ በየዕለቱ ታስበዋለች ምጽአቱ፣ ትዘክረዋለች ምጽአቱ። ምክንያቱም ይህንን ተስፋ የሚያደርጉ ምዕመናን የሚወርሱትን ዓለም ቶሎ ማየት አለባቸው፣ በቶሎ መመልከት አለባቸው። ስለዚህ ክርስቶስ ራሱ እነሆ እኔ በቶሎ እመጣለሁ ነው የሚለው። በቶሎ እመጣለሁ ማለት የቀን ቀጠሮ ጉዳይ አይደለም። ቀኑ ያጥራል፣ አጭር ነው ምናምን ለማለት አይደለም። በቶሎ እመጣለሁ ማለት የነገሩን አብይነት ለማሳየት ነው። የነገሩን ትልቅነት ለማሳየት ነው። ይህ ቀን ትልቅ ቀን ነው። በጥንቷ ቤተክርስቲያን ሕይወት እንደው በተስፋ ደረጃ በዚህ ቀን ከቤተ ክርስቲያን ከቅዱስ ሥጋውና ከክቡር ደሙ ሳይቀበል ወደ ቤቱ የሚመለስ ምዕመን የለም። የእግዚአብሔር መንግሥት ማዕድ ቀን ተብሎ ይጠራል። የቀን ልዩ ቀን ነው። በሰማይ የምንበላው በሰማይ የምንጠጣው ረቂቁን ማዕድ ክርስቶስ የሚያዘጋጀው ማዕድ በተስፋ የምናይበት ቀን ነው። ስለዚህ ነገረ ምጽአት ለቤተ ክርስቲያን ልዩ ቀን ነው። ምንድን ነው ልዩ የሚያደርገው? ምንድን ነው የምናገኘው በዚያ ብለን እንጠይቅ ይሆን? የምናገኘው አዲሲቱን ሰማይ የፍቅር መንግስት ነው። ልዩ መንግስት ነው። እግዚአብሔር ወደዚህ ዓለም ሲመጣ መጀመሪያ የሺህ ዘመን ዘመነ ስጋዌ በልደቱ አማካኝነት ዘርግቶልናል። ሺህ ዘመን ከኛ ጋር የሚነግስበትን ማለት በደሙ ፈሳሽነት ዓለምን አድኖ ዋጅቶ ከዚህ ከነገድ ከቋንቋ ከብሔር ሰብስቦ በአንድ የክርስቶስ መንግስት በቤተ ክርስቲያን ውስጥ በዚህ ዓለም ከዓለም ተለይተን የምንኖርበትን ሺህ ዘመን ተብሎ የሚጠራው በቁጥር የማይታወቀውን ዘመነ ስጋዌ መጀመሪያ እግዚአብሔር በፍቅር መስርቷል። ራሱን ለእኛ በመስጠት እኛም በሱ ውስጥ ለመኖር መንግስቱን ለመዘርጋት በክርስቶስ መንግስት ለመኖር። ይህ መንግስት ቤተ ክርስቲያን ናት። ክርስቶስ የዘረጋት መንግስት ለጲላጦስ ነግሮታል። መንግስቴ ከዚህ ዓለም አይደለም። እግዚአብሔር በዚህ ዓለም ላይ የሚዘረጋው ምድራዊ ዙፋን የለም። እግዚአብሔር በዚህ ዘመን ላይ በዚህ ምድር ላይ የሚያሰለጥነው ወታደር የለም። እግዚአብሔር በዚህ ምድር ላይ የሚሾማቸው ምድራውያን ባለስልጣናት የሉ። እግዚአብሔር ለሰው ልጆች የሰጠው መንግስት ረቂቅ መንግስት ነው፣ ልዩ መንግስት ነው። ይህቺ በምድር ላይ የተዘረጋችው መንግስት መንግስት እግዚአብሔር የምትባል ቤተ ክርስቲያን ናት። በቤተ ክርስቲያን ሕይወት ውስጥ የሚኖሩ ሰዎች እግዚአብሔር ጋር ሺህ ዘመን የነገሱ ናቸው። ባለስልጣናት ናቸው። በልጅነት ስልጣን የከበሩ ናቸው። የልጅነት ስልጣን ሁለት ነገሮች አሉ። አንደኛው የስሙ ቀዳሽ እንሆናለን። እስኪ የስሙ ቀዳሽ በሉ። ይህ ጸጋ ነው። ልዩ የሆነውን ስሙን ከዓለም የተለየውን ስሙን ስልጣኑን የሚያሳይ ስልጣኑን በፍቅር የሚያሳየው ስሙን ዓለምን የሚጠብቀውን ስሙን እየቀደሱ እያከበሩ እያመሰገኑ መኖር ይህ ጸጋ ነው። የስሙ ቀዳሽነት ማለት ይሄ ነው። ሁለተኛው የክብሩ ወራሽ፣ የክብሩ ወራሽ ነው። ደግሞ የስሙ ቀዳሾች ብቻ አይደለንም፣ የክብሩ ወራሾች ነን። የክብሩ ወራሽነት ደግሞ ዕጣ ፈንታን ያሳያል። ስሙን በመቀደሳችን፣ በማክበራችን፣ በማመስገናችን፣ ለእርሱ በመለየታችን፣ ከዓለም ሐሳብ በመውጣታችን፣ በክርስቶስ መልክ በመኖራችን፣ እንደ ሰማይ መላእክት እርሱን እያመሰገንን በመኖራችን ደግሞ የክብሩ ወራሾች እንሆናለን። ክብር የሚባለው እግዚአብሔር ለሰው ልጆች ያዘጋጀው ልዩ መንግስት ነው። የማያልፍ መንግስት።
ነው። የማይተካ መንግስት ነው። የማይነቃነቅ መንግስት ነው። ይህንን መንግስት ነው ዮሐንስ በራእዩ እነሆ አዲስ ሰማይና አዲስ ምድር አየሁ። አዲስ ነው። አሁን እዚህ ያሰበሰበን የማያረጅ ዓለም፣ የሰራናቸው ቤቶች ያረጃሉ። ቤቶቻችን ያረጃሉ። ቀለም እንለውጥላቸዋለን። አንዳንዴ አፍርሰን እንሰራቸዋለን። ዓለም የምትሰራቸው ቤቶች ይፈርሳሉ። ይህች መንግስት ግን አዲስ ናት። ክርስቶስ በደሙ መሰረትነት የሰራት፣ ለሰው ልጆች ያዘጋጃት፣ ግንቧ ንጹሕ ውሃ የሆነ፣ በጥምቀት በልጅነት ግንብ የተሰራች፣ በማይፈርስ የእግዚአብሔር ልጅነት ግንብ የተሰራች አዲስ ሰማይ አዲስ ናት አለ። አዲስ ናት፣ እርጅና የሌለባት ናት አለ። ሁለተኛ አዲስ ያለበት ምክንያት የሚኖሩባት ሰዎች አዲሶች ስለሆኑ፣ አሮጌ ሰው አይገባባትም። እግዚአብሔር ከአሮጌ ይጠብቀን፣ ከአሮጌነት፣ ካረጀ ማንነት። አያችሁ፣ ምድራዊ ነገር ከሚያስብ፣ ጉስቁልና ከሚያስብ፣ በዚህ ዓለም ላይ ብቻ መክበርን ከሚያስብ፣ እንዲህ ያሉ ሰዎች የማያገኟት ናት። ኃጢአታቸው በንስሐ እግዚአብሔርን ጠይቀው ከብልየታቸው ታድሰው በቅዱስ ሥጋውና በክቡር ደሙ አዲስ ማንነትን ገንዘብ ያደርጉ የአዲስ ሰዎች መኖሪያ ናት። ወንዘኞች የማይገቡባት፣ ጎጠ የሚቆጥሩ የማያገኟት፣ መታወቂያቸው ክርስቶስ የሆነላቸው ብቻ የሚወርሷት የእግዚአብሔር መንግስት፣ በካሬ የማትለካ፣ ወሰን የማንነት አስመላሽ ኮሚቴ የሌላት፣ አጥር የሌላት፣ ዓለም በሙሉ የክርስቶስ ከሆነ የሚያገኛት፣ ለዓለም ሁሉ የማትጠብ መንግስተ ሰማያት አዲስ ናት። በመንግስተ ሰማያት መኖር ማለት በክርስቶስ ምልአት ውስጥ መኖር ማለት ነው። ክርስቶስ ነው መንግስተ ሰማያት። እነሆ ቅዱስ ዮሐንስ መጥምቅ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ። ጌታ ደግሞ መጣ። መንግስተ ሰማያት በመካከላችሁ ናት። በእሱ ምልአት ውስጥ መኖር ነው። እና አዲስ ናት። አዲስ ሰዎች በስላሴ የሚያምኑ፣ በክርስቶስ ቤዛነት የዳኑ፣ በጥምቀት ዳግመኛ የተወለዱ፣ አዳማዊ ሰውነታቸውን ስለ ክርስቶስ የጣሉ፣ የተዉ፣ በሜሮን የታተሙ፣ በመንፈስ ቅዱስ ማኅተምነት የታተሙ፣ በቅዱስ ሥጋው በክቡር ደሙ የከበሩ አዲስ ሰዎች የሚወርሷት ስለሆነች አዲስ ተብላለች። አዲስ የማታረጅ ናት። አዲስ የማታልፍ ናት። አዲስ አዲስ ሰዎች የሚኖሩባት ናት። አዲስ ይሄን ዓለም ግብስብስ ነው የሚኖርበት፣ ተቀላቅሎ ነው የሚኖር ሁሉ ሁሉ ማኛውም ጉፋያውም ይኖራል፣ ትልቁም ትንሹም ይኖራል፣ ወራዳውም ክቡሩም ይኖራል፣ ጻድቁም ኃጥኡም ይኖራል ይኖራል። ነፍሰ ገዳዩም ጻድቁም ይኖራል። በመንግስተ ሰማያት ግን የለም። አዲሶች ብቻ ነው። አዲሶች። እግዚአብሔር ሁላችን አዲስ ያድርገን። አዲስ ለመሆን እድሉን መጠቀም ይገባል። ክርስቲያኖች፣ እነሆ አዲስ ሰማይ አየሁ። መኖሪያ ናት፣ የሰው ልጆች መኖሪያ ናት። የማያረጀው ከመሬት የተወለደው በክርስቶስ የትንሣኤ በኩርነት ዘላለማዊነትን ገንዘብ ያደረገው የማይደክም አካል የሚኖርባት ናት። የምርጦች መሰብሰቢያ ናት። የምርጦች ይመረጣል። አሁን እግዚአብሔር በቤተ መቅደሱ አልመረጠም። መጥቶ ማያውቀው ሁሉ ዛሬ ሲመጣ ግራ ብሎታል። ያኔ ግን የለም፣ ያኔ የለም። አሁን ይቻላል። ቤተ ክርስቲያን ሆስፒታል ናት። አሁን ሁሉ ይሰበሰባል። ያን ጊዜ ግን የለም፣ የለም። በሕይወታቸው ያልቀለዱ፣ እግዚአብሔር በሰጣቸው የቀን ዕድል እርሱን የለበሱ፣ ንስሐ የገቡ፣ ሰውነታቸውን ያጠቡ፣ ከንፉግነት ራሳቸውን ያራቁ፣ ከጥላቻ ራሳቸውን ያራቁ፣ የክርስቶስን መዓዛ ገንዘብ ያደረጉ፣ ያ መዓዛ ነው ወደ መንግስቱ የሚያስገባ። ወዳጅ፣ አዲስ ናት፣ መኖሪያ ናት። ፊተኛይቱ አልፋለች ነው የሚለው። አልፋለች። መንግስተ ሰማያት ልዩ ናት። መንግስተ ሰማያት ከሰባቱ ሰማያት መካከል አንዷ ናት። የማታልፍ ሰማይ፣ የማታልፍ ሰማይ፣ መንበረ መንግስት ጽርሐ አርያም፣ ሰማየ ውሑድ፣ እነዚህ የእግዚአብሔር የክብሩ መገለጫዎች ናቸው። የማያልፉ ሰማያት ናቸው። ከዚያ ኢየሩሳሌም ሰማያዊት አለች። ከዚያ ኢዮር የራማ የመላእክት ከተሞች አሉ። የማያልፉ ሰማያት ናቸው። ዘላለማውያን ናቸው። ሞት የሌለባቸው መላእክት የሚኖሩባቸው ናቸው። እኛ የምንወርሳት ሰማይ። እስቲ አንድ ጥያቄ ልጠይቃችሁ፣ እኛ እናልፋለን አናልፍም? እስቲ እናልፋለን የምትሉ እስቲ ከፍ X። አናልፍም፣ አናልፍም። የትንሣኤ ቀጠሮ ነው ያለን።
ወርሰው ኢየሩሳሌም ሰማያዊት የዘላለም መንግስት ናት። አያችሁ፣ ለእሷ ደግሞ መብራት ያስፈልጋትም ይላል መጽሐፍ። ምን አያስፈልጋትም? ይገርማል። ምድር እንደምትጠቀመው ያለ እንዲህ ያለ መብራት አያስፈልጋትም። እንኳን ቤታችን በምድር ያለችው ቤተክርስቲያን እንኳን ምድረ መብራት ትጠቀማለች። በቃ መብራት ከመብራት ከጠፋ ጄኔሬተር ትለኩሳለች። ከሌላት በባዶ እንጮኻለን። ወዳጄ እዚያ ግን መብራት የለም። ለከተማይቱ መብራት አያስፈልጋትም። የሚያበራላት ይላል በጉ ስለሆነ ማን? ኢየሱስ ክርስቶስ የማይጨልመው መብራት፣ የሰው ልጆች ሁሉ ብርሃን፣ በድቅድቅ ጨለማ ለነበሩት፣ ጥልቅ ጨለማ ሲኦል ለነበሩት ያበራ ብርሃን፣ ሌሊት የማይጨልምበት ብርሃን፣ ክርስቶስ የሚያበራባት ዓለም፣ ሁልጊዜ ንጋት ያለባት ዓለም፣ የፀሐይና የጨረቃ ዑደት የሌለባት ዓለም፣ ፀሐዩ ክርስቶስ ብቻ። እቺ ፀሐይ ታልፋለች። ምክንያቱም ትልቁ ፀሐይ፣ የዚች ፀሐይ ምንጭ የሆነ፣ የዚች ብርሃን ምንጭ የሆነ ክርስቶስ ይገለጣል። እሱ የሚያበራባት ዓለም ናት። ስለዚህ አዲሲቱን ሰማይ አለ። ከሰማይ ለባል ተዘጋጅታ፣ ተመልከቱ። ከሰማይ ለባሏ እንደተዘጋጀች ሙሽራ ስትወርድ አየሁ። ለባል እንደተዘጋጀች፣ እስቲ በሉ፣ ለባል እንደተዘጋጀች በሉ እስቲ። አሁን ነገረን። አያችሁ የቤተክርስቲያን እጮኝነት ቅዱስ ዮሐንስ። ክርስቶስ ምን ይሆናል? ራሷ ይሆናል። ለባል እንደተሸለመች ሙሽራ ማለት ድንግልናዋን ጠብቃ፣ ክብሯን ጠብቃ፣ ከጋብቻዋ በፊት ሰውነቷን ያላረከሰችና ከፊቷ ባሏን የምትጠብቅ፣ አካሏን የምትጠብቅ እና ራስ ልታደርገው የተዘጋጀች፣ ከነ ክብሯ እግዚአብሔር ወዳዘጋጀላት መላእክት ወደሚያነጥፉት አልጋ ወደዚያ የምትወጣ፣ በቅዱስ መኝታ ሰውነቷን የምታኖር ሴት በእርሷ መሰላት መንግሥተ ሰማያት። እና ለባል እንደተዘጋጀች ሙሽራ ርብቃን ትመስላለች ማለት ነው። እንደ ርብቃ ያለች ጋብቻ እጮኝነት ነው። ጋብቻው ይመጣል። ከእግዚአብሔር ጋር መዋሃድ ማለት ነው ጋብቻ። ከሰማይ ተዘጋጅታ ስትወርድ አየሁ የሚለው አሁን የምንጠብቀው እሱ ነው። ዛሬ አሁን ክርስቶስ ቢመጣ ያቺን መንግስት እንደሸለመ ያመጣታል። ስሙ ለዘላለም የተመሰገነ ይሁን። አዎ፣ የልዩ ዓለም እንደሆነች ያሳየናል። ስለዚህ በዚህ ደስ ይለናል። በጎ በመስራታችን ያን ጊዜ ደስ ይለናል። ዛሬ በምድር ላይ ድሆችን በማየታችን፣ የተቸገረ በመርዳታችን፣ መቅደስ በማነጻችን፣ አስራት በኩራት በማውጣታችን፣ ንስሐ በመግባታችን፣ ሰውነታችንን ለክርስቶስ በማስረከባችን፣ የእሱ መቅደስ በመሆናችን መንግስቱን ስናይ ደስ ይለናል። ደስ ይለናል። ለካ እንኳን እንዲህ ኖርኩ እንላለን። እንኳን ሕይወቴን ለአንተ አስረከብኩ እንላለን። ደግሞ በተቃራኒ የሚያለቅሱ አሉ። በሕይወታቸው የቀለዱ እንደ ኖህ ዘመን ሰዎች፣ ቀን የሚቆጥሩ፣ ዛሬ ሲሏቸው ነገ የሚሉ፣ ነገ ሲወለድ ሌላ ነገር እየወለዱ በሕይወታቸው እየቀለዱ የሚኖሩ ሰዎች ድንገት ስትገለጥ ያችን መንግስት ሲያጧት ያለቅሳሉ። ይህን ነው ቅድም የሰማነው በቅዳሴው፣ የማይጠቅም ለቅሶ ይሆናል።
ያን ጊዜ ዋይታ ይሆናል፣ ግን የማይጠቅም ዋይታ ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። እናት እንኳን የልጇን ጩኸት አትሰማም።
ምን ማለት ነው? እናት ምናልባት ከብራ ለቅድስና በቅታ ልጇ ጉዞ ወደ ሲኦል ከሆነ ጩኸቱን አትሰማም፣ አትሰማም። አዲስ ሰማይ፣ አዲስ ሰው ነው የሚገባው። የምታደርግ እናት
ገደል ይኖራል። በአብርሃምና በኖህ መካከል የተሰራው ገደል ይገለጣል።
የከበሩ ሰዎች ብቻ ወደዚህ መንግስት ይመጣሉ። ስለዚህ ይህችን አዲስ ሰማይ ክርስቶስ የሚያበራባትን ዓለም እንዲህ አለ፣ የእግዚአብሔር ድንኳን በሰዎች መካከል ነው አለ። የማን ድንኳን? አቤት፣ የማን ድንኳን? የእግዚአብሔር ድንኳን። የእግዚአብሔር ድንኳን በሰዎች መካከል ነው ማለት ባጭሩ ምን ማለት ነው? ያን ጊዜ አሁን የምንጸልየው አባታችን የሚለው ጸሎት ያበቃለታል ማለት ነው። አንጸልየውም በሰማይ። ያን አዲስ ቅኔ ነው እዛ የምንጀምረው። ለምን? አሁን ምንድን ነው የምንለው? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለንስ ምን ትምጣ? በቃ መጣች፣ መጣች። መንግስት ትምጣ እንላለን። አሁን ከመጣች በኋላ መንግስት ትምጣ የለም እዛ። በመላእክት ቅኔ ነው እዛ፣ በማያረጅ ምስጋና ነው እዛ፣ በረቂቅ በገና ነው እዛ ወዳጄ፣ በረቂቅ መሰንቆ ነው እዛ የምታመሰግነው።
በረቂቅ ጥና ነው ረቂቅ ዕጣን ወደ አፍንጫ የሚመጣው። ለማይወድቅ ሰውነት የተስማማ ዕጣን፣ ለማያረጅ ሰውነት የተስማማ ምስጋና፣ ለአዲስ ሰውነት የተስማማ
ንጹሕ ምስጋና፣ የመላእክት ምስጋና፣ የሱራፌልና የኪሩቤል ምስጋና። ይህንን ምስጋና የምንሰማበት ዓለም ነው። ምጽአት ማለት ይሄ ነው ክርስቲያኖች፣ ይሄ ነው ምጽአት። ይሄ ምጽአት ታዲያ እንዴት አናፍቀው? እንዴት አንወደው? ከዚያ ይቀጥላል ቅዱስ ዮሐንስ ምን ይላል?
በዙፋኑ የተቀመጠው እንዲህ አለ፣ ከእንግዲህ ወዲህ ሐዘን አይሆንም፣ እንባ፣ ጩኸት የለም፣ የቀደመው ስርዓት አልፏል። የቀደመው ስርዓት አልፏል። የባሪያና የአሳዳሪ ስርዓት ያልፋል። የገዢና የተገዢ ስርዓት ያልፋል። የግፈኞችና የበደለኞች የተበደሉ ስርዓት ያልፋል። የአሳዳጅና የተሳዳጅ ስርዓት ያልፋል። የጨካኝና የደግ ስርዓት ያልፋል። እነዚህ ስርዓቶች ያበቃሉ። እነዚህ ስርዓቶች ለምድር የሚስማሙ ስርዓቶች ናቸው። በሰማይ የለም። ለዚህ ነው ታላቁ ሊቅ ቴዎዶሲዎስ ምን ይላል? ራሳችንን ሰማይ እናድርግ። እስቲ በሉ ራሳችንን በሉ እስቲ ሰማይ እናድርግ። ራሳችንን ሰማይ እናድርግ ማለት እንዲህ ያለ ምድራዊ ጉስቁልና የማያገኘን እናድርግ ማለት ነው። በዚህ ያልፋል። የባሪያና የአሳዳሪ ስርዓት ያልፋል፣ ያልፋል። እግዚአብሔር በጸጋ የሰጠንን ነፃነታችንን በሰማይ እንጠቀማለን። ይህን ገንዘብ እናደርጋለን። ያለፈው ስርዓት አልፏል አለና እነሆ ሁሉን አዲስ ያደርጋል። ሁሉን እናደርጋለን አዲስ። አያችሁ፣ ቅድም ብለናል። አዲስ ሰዎች ነው የሚኖሩ። ሁሉን አዲስ ያደርጋል። እዛ አያችሁ የለም አባቶቼ፣ እዛ አርጅቶ እንደዚህ አርጅቶ ጎብጦ እንደዚህ ዱላ በትር መያዝ የለም። ሰውነታቸውን ይታደስና ይነሳል። በአዳም መልክ ቁመት ይነሳሉ። አባቴ ያን ጊዜ እርጅና የለም። የ30 ዓመት ጎልማሳ ሆነው ሙሉ ሰብዕና ገንዘብ አድርገው በማያረጅ አካል በሰማይ ያለ እርጅና እግዚአብሔርን ያመሰግኑታል። አዲስ ሴቶቹ በየትኛውም የዕድሜ ክልል ይሙቱ፣ በመቶም ይሙቱ፣ በሕፃንነት የሔዋንን መልክ ቁመት ዕድሜ የ15 ዓመት ኮረዳ ሆኖ ይነሳሉ። እግዚአብሔር ለዚህ ያብቃል። ዛሬ ለሰይ እናቴ ወደ 15 ዓመት መመለስ ከዚያ በኋላ ማርጀት የለም። ይህን መንግስት እንዴት አናናፍቀው? እንዴት አናፍቀው ወዳጄ? ይሄ ምጣ መጀመሪያ የሚለው ለእኔና ለአንተ አይደለም የተነገረው፣ ካወቅንበት ማለት ነው። እሱ የተነገረው ለሚጠፉት ነው። እኛ ምጥ የለንም። በዚህ ዓለም ላይ የምንቀበለው መከራ ለክብራችን ነው፣ ለአክሊላችን ነው። መንግስቱ ሲመጣ እንከብራለን። አዲስ ሰው ሁሉን አዲስ ያደርጋል። እዛ አፍንጫ ጎራዴ የለም፣ ፀጉር ከርዳዳ፣ አጭር የለም፣ ረዥም የለም። በአዳምና በሔዋን መልክና ቁመት እንቆማለን። የለም እዛ ኦሮሞ የለም፣ አማራ የለም፣ ትግሬ የለም፣ ጉራጌ የለም። እንደው ምን ይሉ ይሆን እዛ ቢሄዱ ሰዎች እድሉ ገጥሟቸው ከገቡ የለም። በድል አይገባም ችግሩ ካልተው ነው። አሮጌውን ሰብዕና ካልተው ነው አይገባም። በድል አይገባም። አዲስ ነው። እዛ ቆንጆ አስቀያሚ የለም። የተማረ ያልተማረ ገሌ ደግሞ የለም። በክርስቶስ እውቀት የምንኖርበታል፣ በእርሱ ምልአት የምንኖርበታል። ስለዚህ ሁሉን አዲስ አደርጋለሁ አለና አልፋና ኦሜጋ ነኝ። እስቲ አልፋና ኦሜጋ በሉ። አልፋና ኦሜጋ ማለት ሀና ፐ ማለት መጀመሪያና መጨረሻ፣ የዘመን መጀመሪያ ነኝ፣ የዘመን መጨረሻ ነኝ። እናንተንም የማኖር የእናንተ ዘመን ነኝ። አሁን በምትቆጥሩት ቀመር ስሌት የምትኖሩበት ዘመን ያበቃል። የእናንተ ዘመን ነኝ። ለዚህ ነው ቅዱስ ዮሐንስ አፈወርቅ በመዘግየቱ አንጠቀምም፣ በመምጣቱ አንጠቀምም፣ ልዩ ዓለም ስለምንወርስ አልፋና ኦሜጋ ነኝ እኔ ነኝ አለና ከዚያ ምን አለ ጌታችን? እንዲህ አለ፣ ድል የሚነሳ ይህን ይወርሳል። እስቲ ድል የሚነሳ ነው። ድል የሚነሳ ይህን ይወርሳል። አምስት ነገሮችን ድል መንሳት አለብን። ባጭሩ ማስቀምጥላችሁ፣ አንደኛ ራስን ድል መንሳት። እስቲ ራስን ድል መንሳት ነው። ራስን አሁን ሊቃውንት ምን ይላሉ? ራስን ድል መንሳት ከተማን ድል ከመንሳት ይከብዳል ይላሉ። በጣም ከባድ። ከተማን ተረባርቦ ድል መንሳት ይቻላል። በጦርነት ወቅት ነው ታይቷል። ራስን ማሸነፍ ይህ ማለት መልካም ያልሆነ ጠባይ፣ ለክርስቶስ የማይመች ማንነትን፣ ለመንፈሳዊነት የማይመች ራስን ድል መንሳት። ዓለም በሽተኛ የሆነችው ራሳቸውን ድል ባልነሱ ሰዎች ነው። ለፍላጎታቸው እርከን በሌላቸው ሰዎች የስልጣን ጥማታቸው በደንብ እንዲናገሩ ያደርጋቸዋል። የገንዘብ ጥማታቸው ወንድማቸውን እንዲቀብሩ ያደርጋቸዋል። የማንነት ምናምን ጉዳያቸው ሌላውን እንዲንቁ ያደርጋቸዋል። ራስን ያለማሸነፍ፣ ውስጣችንን ማሸነፍ። ለዚህ ነው ጌታችን የሚወደኝ ቢኖር ራሱን ይካድ ይካድ፣ አምሮቱን፣ ፍላጎቱን፣ ወሰን ያልባ ፍላጎቱን፣ ትልቁን የክርስትና ክብር የሚነጥቀበትን ፍላጎት ድል ያድርግ። እሱን የሚወርሰው እንዲህ ስለሆነ፣ ሁለተኛው ባልንጀራ ድል መንሳት። ባልንጀራ ወዳጄ፣ ባልንጀሮች ድል ይነሳሉ። ባልንጀርነት ባልንጀራህን እንደ ራስህ ውደድ ይላል። ግን መልካም ባልንጀራ ሲሆን ነው። ክፉ ባልንጀራ መልካሙን አመል ያጠፋል ይላል መጽሐፍ።
ባልንጀሮቻችንን ሶምሶን ትልቁ ውድቀቱ ያን የመሰለ ኃይሉን የተነጠቀው ደሊላ በምትባል አንዲት ባልንጀራ አለቀ። ጭኑ ላይ ተኛችበትና ደባበሰችው። ያኔ ኃይሉን ነገራት። እግዚአብሔር የሰጠው ናዝራዊነቱን ነገራት። እግዚአብሔር ሰውር ያለውን ኃይሉን ነገራት። ተነጠቀ። ኃይሉን አሳውሮ ተጫወቱበት። አሕዛብ ተጫወቱበት። ባልንጀሮቻችን እነማን ናቸው? የት የሚወስዱ ናቸው? ምን የሚያስተምሩ ናቸው? ምን የሚመክሩ ናቸው? ተቀምጠን የምንነጋገራቸው ባልንጀሮቻችን እነሱን ድል መንሳት አለብን። እግዚአብሔር ደስ በማይልበት መንገድ፣ ለእግዚአብሔር በማይመች መንገድ ወይ የሚቀጥሉልን ከሆነ እነሱን ማቆም ይጠበቅብናል። ሶስተኛው ዓለምን ድል መንሳት። ዓለም በተለያዩ መልኮች የምትገለጠውን ዓለም፣ የምታብለጨልጨውን ግን ወርቅ ያልሆነችውን ዓለም ድል መንሳት፣ የምታታልለውን ግን የምታዋርደውን ዓለም ድል መንሳት፣ ማሸነፍ። በፌስቡኩ፣ በቴክኖሎጂ፣ በምናምኑ ወደ ጆሯችን በቴሌቪዥኑ የሚመጡትን ክርስትናችንን መልኩን የሚያድፉትን፣ የሚያሳድፉትን፣ የሚያበላሹትን፣ ክርስቶሳዊ መልካችንን አዋራ የሚያነሱትን የዓለም ሀሳቦች ድል መንሳት፣ ማሸነፍ። አላሸነፍንም፣ አላሸነፍንም። ምንድን ነው የምናየው ቲክቶኩ ላይ? እህቶቻችን ምንድን ነው የሚታየው? ራቆታቸው ሰውነታቸውን ማሳየትና follower መጠበቅ ላይ የተሰለፉ የተሰናዱ ሴቶችን አለ የምናየው? ውርደት አለ ከዚህ በላይ? ሰው ራሱ ማንነቱን ከመሸጥ በላይ ምን ውርደት አለ? አካሉን ከማዋረድ በላይ ደጋፊ ያገኛሉ። ውርደት አለ? Follower፣ subscribe፣ ወዳጄ ጊዜ በዚያ ይገኛል አይገኝም። ድል መንሳት፣ እሱ ማሸነፍ ይሄ ነው። አራተኛው ሰይጣን ድል መንሳት። ሰይጣን ረቂቅ ሆኖ የሚመጣው ሰይጣን ድል መንሳት፣ እሱን ማሸነፍ። ሰይጣንን ለማሸነፍ የቅዱሳን ሕይወት መልመድ፣ ገድላቸውን ማንበብ፣ እንዴት እንደረቱት፣ እንዴት እንዳሸነፉት፣ እንዴት እያለ እንዴት ባለ የረቀቀ ፈተና ሲፈተናቸው እንዴት ባለ መንፈሳዊ ጥበብ ድል እንዳደረጉት አይቶ የእነሱ ሕይወት አሰረ ፍኖት መከተል፣ ገድላት ማንበብ። አንብቡ፣ ወጣቶች አንብቡ፣ የቅዱሳንን ገድል አንብቡ፣ ሕይወታቸውን አንብቡ፣ መስመራቸውን እዩ። ቅዱስ ጊዮርጊስ 20 ዓመቱ ነው፣ ወጣት ነው፣ ፋይነት ላይ ነው። ያን ሁሉ መከራ ሲቀበል አለቀ። ስሜቱን ማሸነፍ ችሏል። ማንን ስላገኘ? ክርስቶስን። በቃ ፍትወታችንን የምንገልበት እሱ ከእኛ ጋር እንዲዋሃድ እድል መስጠት ነው እሱ። አምስተኛው የመጨረሻው ድካምን ድል መንሳት፣ ድካምን ማሸነፍ። አብዛኞቻችን አርፍደን ነው ቤተክርስቲያን የምንመጣው። የቤተክርስቲያን ጓዳና ሳሎን ሆነን ሌሊት እንቅልፋችን ካህኑ ደወል ይደውላል ያሰማል፣ የተጋቡ ደወል ያሰማል፣ ተሰብሰቡ ይላል። እኛ እንቅልፋችን ተኝተናል፣ የለንም ለቅዳሴ። አንዳንዶቻችሁ ሲኖሩ ለማቀበል ህፃናቱ ሊመለሱ ሁሉ አባቶቻችን ሊመለሱ ይሮጣሉ። ኖር አይደለም እንዴ? ምን ማለት ነው? ማሸነፍ። በዚህ በቅዳሴ የመንግስተ ሰማያትን ሕይወትና ጣዕም የሚያስለምደን የቅዳሴ ሕይወት እንዳንገናኝ ገንዘብ የከለከለን ዲያብሎስ የሚያመጣብን ድካም፣ የእንቅልፍ ድካም፣ አሲድ ድል ካደረግን እግዚአብሔር ያዘጋጀልን መንግስት የኛ መጨረሻ ላይ ያለ ክርስቶስ የተጠማ ይምጣ በነፃ እሰጠዋለሁ። ሲበሉ የተጠማ በውስጥ ይምጣ በነፃ እሰጠዋለሁ። በምን እሰጠዋለሁ? በነፃ። መንግስተ ሰማያትን ደግሞ መጨረሻው ምንድን ነው? መጠማት። በጎ ነገር ማድረግ ብቻ ሳይሆን ልክ እንደ ቅዱስ ዮሐንስ አፈወርቅ በመዘግየቱ አንጠቀምም ብለን ና በአባታችን የጸሎት መንግስት ትምጣ እንደምንለው ና ወደኛ በቃ ዓለም የምትሰጠኝ ዓለም ገብቶኛል። መጠማት፣ በስራችን መጠማት፣ በትምህርታችን መጠማት፣ በህይወታችን፣ በትዳራችን፣ በስልጣናችን እግዚአብሔርን ስንጠማ አያችሁ፣ በስልጣናችን ካለን ድሃ አንበድልም፣ ፍርድ አናጓድልም፣ እጃችን በደም አይነከርም። በትምህርት ዓለማችን እግዚአብሔርን ስንጠማ ባለውቀቶች እንሆናለን፣ ደግሞ መንግስቱም ከኛ ጋር ይሆናል። በትዳራችን እግዚአብሔርን ስንጠማው ትዳራችን የመንግስተ ሰማያት ምሳሌ ይሆናል እና አዲሲቱ ሰማይ በክርስቶስ መገለጥ የምትመጣ ስለሆነች፣ የምትሰጠን ስለሆነች ጌታ ሆይ ቶሎ ና። አዲስ ሰማይና አዲስ ምድር የሰማነው።